ወደ ስራ።
ወደ ስራ። ይህ በአፍሮ ኤፍኤም 105.3 ራዲዮ ላይ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ስለ ስራ፣ ስለ ገንዘብ፣ ስለ ቢዝነስ፣ ስለ ኑሮ፣ ስለ ነገ እናወራለን፣ እንወያያለን። እኛ ኢትዮጵያውያን ተጋግዞ መስራቱንም ተካፍሎ መብላቱንም እናውቅበታለንና ኑ ከእኛ ጋር ስለ ስራ እናውጋ።
ወደ ስራ።
በመጀመሪያ ፈቃደኛ ሆነህ ወደዚህ ቃለ መጠይቅ ስለመጣህ በአድማጮቻችን ስም በአፍሮ ኤፍኤም 105.3 ስም እናመሰግናለን። ስምህንና እንዲሁም ደግሞ የምትሰራውን ስራ ስለ ራስህ ጥቂት ንገረን።
ስሜ ያው ቢጸ ተስፋ ይባላል። ደግሞአለሁ ስሜ ስለሚያስቸግር ማለት ነው። ቢጸ ተስፋዬ። ቢጸ ማለት ያው የግዕዝ ቃል ነው። አያቴ ነበር ያወጣልኝ። ቢጸ ማለት በግዕዝ ወንድም ወይም ሰው ማለት ነው። ስሜ ስለሚያስቸግር ነው ያብራራሁት። አሁን በዚህ ሰዓት currently የራዲሰን ብሉ marketing and communications manager ነኝ። Personal development ላይ፣ ቢዝነስ ላይ፣ startup ላይ፣ sales ላይ፣ persuasion ላይ ረዥም ዓመት ላይ for 15 years ነው research ያደረኩት። ረዥም ሰዓትም የራሴን system design እስከማድረግ ነው እስካሁን ወደ ሚዲያም ያልወጣሁት። Practical ነገሮችም experiment እያደረኩ ነበር። Movie industry ላይ በዳይሬክተርነት፣ በ production manager ነት እንዲሁም ደግሞ በ editor ነት ሰርቻለሁ። ትልቅ movie project ሲመት ይባላል። አራት international award አሸንፈናል። ከዛ በኋላም sales ላይ ብዙ ኢንዱስትሪዎች ላይ ሰርቻለሁ። አሁን currently ራዲሰን ብሉ marketing communications manager እሱን እየሰራው ነው። እንዲሁም personal development coach፣ business consultant ነኝ ማለት ነው።
አንድ የቢዝነስ ፈጣሪ ምን አይነት ክህሎቶች skill ቢኖረው ይመረጣል? ደግሞ ትምህርት የሚያልቅ ነገር ስላልሆነ ቢዝነስ ላይ እየሰራም ያለ ሰው ክህሎቶችን ለማሳደግ ያለውን skill ለማሳደግ ምን እንዲያደርግ ትመክረዋለህ?
In terms of skill በጣም ብዙ skill ኦች አሉ፣ ግን simplify አደርገዋለሁ። ለምሳሌ ያክል አንድ ጀማሪ አለ። ለምሳሌ ጀማሪ ብንለው ከ1 ሚሊዮን እስከ 3 ሚሊዮን gross profit የሚያደርግ ቢዝነስ ብለን ዝም ብለን hypothetically ብናስብ፣ ከፍ እያለ level ሲሄድ ደግሞ እስከ 10 ሚሊዮን ወይም እስከ 30 ሚሊዮን እያለን ከ30 ሚሊዮን ደግሞ እስከ 100 ሚሊዮን እያለ እንሄዳለን ማለት ነው። በ financial እንትን ስለሆነ ማለት ነው። ግን የትኛውም የቢዝነስ ጀማሪ የመጀመሪያ develop ማድረግ ያለባቸው ሁለት skill ኦች አሉ። Any ጀማሪ product and service offer development ላይ ማለት ነው። Product development ላይ ወይም service offer development ላይ ማለት ነው። ምን ማለት ነው? Value creation ላይ ማለት ነው። ወይ ደግሞ እሴት ፈጠራ ላይ ወይ ደግሞ problem solving ላይ ማለት ነው። የትኛውም business problem ነው solve የሚያደርገው፣ የ customer ጋር ያለ ችግር ወይም ደግሞ pain ወይም frustration ነው solve የሚያደርገው። የትኛውም example ለምሳሌ አሁን የራይድን ብታየው ረጅም ጊዜ የነበረብንን የላዳ headache ወይ ደግሞ የ safety headache እና የ convenience ነው solve ያደረገው። ልክ እንደዛ problem solving ላይ በጣም smart መሆን አለበት ማለት ነው። ያው picking up the idea ማለት ነው። ሌላው ደግሞ client acquisition ነው። ያ ማለት marketing and sales ማለት ነው። ያው እኔ የምሰራው እዛ ላይ ነው። Client acquisition ላይ ጎበዝ ካልሆነ ወይ ደግሞ client acquisition ማለት customer ወይም ደግሞ service ኡን ወይም product ኡን የሚጠቀሙ ሰዎችን ደንበኛ market ማግኘት ማለት ነው። ለምሳሌ ቆንጆ like አሁን ራይድን ብታዩ branding ሳሰራ like ብዙ ሰው ከተማ ላይ ብዙ ሰው awareness ኡ ሳይኖረው ያ product ወይም ደግሞ ያ service ችግር ፈቺ value creation የ business ኡ ሁኔታ ማለት ነው market ላይ ሳይወጣ፣ market ላይ ሰው ሳያውቀው ግን like ብዙ awareness ሳይኖረው exist ቢያደርግ ሰው ካላወቀው ምርትና አገልግሎት መጠቀም አይችልም ማለት ነው። ስለዚህ product development ላይ ጎበዝ ከሆነ፣ ከዛ በኋላ marketing ና sales ላይ ደግሞ ጎበዝ ከሆነ አንድ ሰው ብዙ ነገር መስራት ይችላል ማለት ነው። ይሄ የመጀመሪያው በቃ ጀማሪ entrepreneur ይሄን ነው achieve ማድረግ ያለበት። ሌላው እያደገ ሲመጣ ምን ይሆናል? Leadership ወይ ደግሞ operations የምንለው ማለት ነው። Operations ማለት like team build ማድረግ መቻል አለበት። ከዚያ ያን team ደግሞ manage ማድረግ፣ leadership ና management develop ማድረግ አለበት ማለት ነው። ቀጥሎ ደግሞ systems build ማድረግ ማለት፣ systems ማለት ሰዎች ራሳቸው አንድ የ system አካል ናቸው። ሁለተኛ ነገር ደግሞ ልክ ማሽን ከሆነ ለምሳሌ website ሊሆን ይችላል፣ social media management ሊሆን ይችላል። ሌሎች እያንዳንዱ የቢዝነሱ አካል እንደየኢንዱስትሪው ማለት ነው። አሁን manufacturing ላይ machine operation ሊሆን ይችላል፣ management ሊሆን ይችላል፣ እያንዳንዱ እንትን ላይ ማለት ነው። ሌላው ደግሞ ቅድም እንዳልኩት leadership ወይ team building ላይ recruiting specially ከዚህ በኋላ በጣም ማዳበር ያለበት አንድ ጀማሪ entrepreneur product development፣ service offer development ወይ ደግሞ problem solving ላይ ጎበዝ ከሆነ በኋላ marketing sales በደንብ master አድርግቶ የተወሰነ revenue generate ማድረግ ከጀመረ በኋላ ልክ 3 ከጀመረ በኋላ ቢዝነሱ market ላይ ታውቆ ደንበኛ አግኝቶ ተጠቃሚ አግኝቶ net like grossly like 3 ሚሊዮን ለምሳሌ year generate ማድረግ ቢችል ከ3 ሚሊዮን 3 ሚሊዮን ገቢ ማግኘት ሲጀምር፣ ልክ 3 ሚሊዮን ማግኘት ሲጀምር ከዛ በኋላ okay ወደ 10 ሚሊዮን ማድረግ ፈልጋለሁ ብሎ ደግሞ የ financial goal ሊያስቀምጥ ይችላል።
የሆነ ገቢ ማግኘት ከጀመረ በአመት 3 ሚሊዮን ብር ገቢ ማግኘት ሲጀምር
በየትኛውም like አሁን ይህን ነገር ብዙ ሰው አያወራውም ወይ ብዙ consultant ኦች ሊገልጹት አይችሉም ብዬ ማስበው ለምን መሰለሽ፣ ይሄ ከዚህ በኋላ it's all about skill ነው፣ skill stacking ነው። አሁን እኛ ሀገር ብዙ ነገሮች በልማድ ስለሚሰሩ ወይ ደግሞ ወጣቶች እንደዚህ idea ወይ ፈጠራ ያላቸው capital access ስለማያገኙ ወይም ደግሞ መስራት በሚችሉበት resource physical ም financial ም resource ስለማያገኙ፣ ሁለተኛ ነገር ደግሞ አሁን ቀጥሎ እናነሳዋለን፣ መንግስት ወይም ደግሞ የ financial ባንኮች banking system ኡ idea ያለውን specially አሁን I think የጋራ የሆነ አዲስ platform portal ተጀምሯል። እሱንም በኋላ እናወራለን። እና ይሄንን ለወጣቶች ያንን physical እና financial resource ማቅረብ ቢቻል ኖሮ ብዙ ሰው መስራት ይችላል ብዙ ነገር ማለት ነው። ግን የኛ ችግር ምንድን ነው? ከ family እንወርሳለን የሆነ ቢዝነስ ወይ ደግሞ በልማድና በእንትን ውስጥ ብቻ competition ብዙ ስለሌለ የሆነ ሰው dominate አርግቶት በልማዳዊ መልኩ ይሰራል ማለት ነው ቢዝነስ። ያ ግን ምንድነው ችግሩ የሚሆነው? ቻይኖች ወይም ደግሞ አሜሪካኖች ወይም ደግሞ ሌሎች European ኖች ወደ እኛ market ሲገቡ በልማድ ሲሰራ የነበረው ነገር scientifically የሚሰሩት እነዛ የውጭ ሀገራት የቢዝነስ አካላት መጥተው የእኛ market ሙሉ dominate ማድረግ ይችላሉ። አሁን የመንግስት privatization በደንብ ስላለ ብዙ ነገሮች የውጭ company ዎች ወደ እኛ ሀገር ቢመጡበት ጊዜ እውነት የኢትዮጵያ company ዎች without systems, without scientifically design የሆኑ አሰራሮች መጠቀም ሳይችሉ ከውጭ ከሚመጡ advanced ከሆኑ company ዎች ጋር እውነት compete ማድረግ ይችላል የሚለውን ወደፊት አብረን የምናየው ይሆናል ማለት ነው። ስለዚህ የትኛውም entrepreneur ከ3 ሚሊዮን ወደ 10 ሚሊዮን ለማድረግ skill gap ነው ሁሉ ጊዜ ችግሩ ማለት ነው። ለምሳሌ ያክል አንድ የራሱን offer የሚያደርጉ ምርትና አገልግሎት ካወቀ በኋላ marketing እና sales ወይ ደግሞ persuasion customer አሳምኖ stranger ኦችን አሳምኖ ወደ ምርትና አገልግሎት መጥተው እንዲገዙ ተጠቃሚነት እንዲኖራቸው ካደረገ በኋላ ከዛ አሁን ደግሞ ቀጣይነት እንዲኖሩ ካደረገ ቀጣዩ ነገር የሚሆነው ሌላ skill development ነው። ቅድም እንዳነሳው team building፣ recruiting ማድረግ መቻል አለበት። System መዘርጋት፣ ሰራተኛ ወይ ደግሞ ከስሩ የሚሰሩ ሰዎችን recruit አድርግቶ ያንን system መዘርጋት አለበት ማለት ነው።
ሰራተኛ
ሌላው ደግሞ ከዚህ በኋላ ደግሞ እያደገን ስንመጣ የምናየው ምንድን ነው? Personal ኡ ነው። Personal mindset ኡ ላይ በጣም መስራት አለበት። ምክንያቱም thermostat የሚባል አለ በ finance። Thermostat ማለት ምንድን ነው? እኔ የሚገባኝ financial goal ይሄን ከዚህ በላይ እኔ መስራት አልችልም የሚለው limitation፣ limiting beliefs ካለበት ወይ ደግሞ እኔ ከዚህ በላይ አይገባኝም ብሎ ካሰበ ራሱ mindset ኡ ራሱ ችግር ነው። ወደ 10 ሚሊዮን አያድግም ማለት ነው። ሌላው ደግሞ reading people ነው። Reading people ማለት በአማርኛ ሰዎችን አንብቦ ከሰዎች ጋር positive ሰዎችን፣ potential ያላቸው ሰዎችን፣ creative የሆኑ ሰዎችን recruit የሚያደርግበት፣ ሰዎችን የሚያነብበት psychometrics ይባላል። አዲስ ቴክኖሎጂ ነው። አዲስ scientific ቴክኖሎጂ ነው። እሱን ራሱን የቻለ እውቀት ነው። እና ምክንያቱም ብዙ ጊዜ ለምሳሌ after 3 ሚሊዮን ራሱ ደረሰ ብለን example ብናይ ብዙ ሰው lose የሚያደርገው ከ wrong partnership ጋር፣ ለምሳሌ ያክል አብሮት build ያደረገው ሰውዬ ወይም ደግሞ ሴትም ከሆነች ያቺ ሴት ወይም ያ ወንድ ምሮ ችግር የሚፈጠረው ያለመግባባት። ብዙ ጊዜ ኢትዮጵያኖች partnership fail ያደርጋል። After የተወሰነ አብረው ይመጡና fail የሚያደርገው ምንድን ነው? Partnership ምንድን ነው? ከዛ በኋላ ደግሞ like positive ሰው ነው ወይ፣ ታማኝ ሰው ነው ወይ፣ loyalty ያለው ሰው ነው ወይ፣ አብረን ማድረግ የምንችል ሰው ነው የሚለው ነገር ብዙ ጊዜ ሰውየውን read ማድረግ ስለማይችል ከዛ በኋላ በ partnership መውደቅ ምክንያት ብዙ ቢዝነሶች የተወሰነ level ላይ ደርሰው ይወድቃሉ። ስለዚህ ሰው ልጅ ሊያምነው አብሮት ለረጅም ጊዜ ሊቆዩ ሊታመንለት የሚችል partnership እና አብሮት ከስር የሚሰሩ employee ዎችን የመምረጥ ችሎታ ከዛ በኋላ በጣም ማደግ አለበት። ምክንያቱም partnership fail ሳያደርግ ቢዝነሱ fail ያደርጋል ማለት ነው። ሌላው mindset ነው ብለናል። ቀጥሎ ደግሞ energy እና time management ነው። እያደግሽ ስትመጪ ብዙ ነገሮችን manage ስታደርጊ energy ውን manage ካላረገ፣ energy ወይ focus ኡን manage ካላረገ አሁንም ችግር ነው። አትኩሮት focus አርግቶ prioritize አርግቶ የቢዝነስ አካሎችን revenue generating part of business የሚባላል፣ ለምሳሌ እንደ marketing እና sales እና product development መጀመሪያ የጀመራቸውን ነገሮች እና team management ኡን በደንብ focus አርግቶ እያንዳንዱ ቢዝነሱ ላይ prioritize አርግቶ ካልሰራ እሱም ሌላ ችግር ነው ማለት ነው። ሌላው ደግሞ ያው networking ላይ ማለት ነው። እያደግሽ ስትመጪ ኢንዱስትሪ ላይ big players ኦች ይኖራሉ። እነዚህም big player ወይም ትልልቅ ቦታ የደረሱ ትልልቅ company influencer ኦችን network ኡን ማስፋት አለበት። እንዳውም ብዙ ጊዜ በ personal development ላይ ያሉ ትልልቅ ሰዎች ምን ይላሉ? "Your network is your net worth." ምን ማለት ነው? አመታዊ ገቢ ወይም የቢዝነስ እድገት በምታውቀው ሰው influential ሰው ይወሰናል እንደማለት ነው። ስለዚህ networking ላይ ደግሞ በደንብ መስራት አለበት። እየሰፋ ይሄ ነገር መሄድ ይችላል፣ ግን Summarize አርግታ አድማጮቻችን ሊይዙትና ሊያስታውሱት በሚችሉ መልኩ በዚህ አስቀምጠዋለሁ ማለት ነው።
አሁን ካነሳኸው ከ system መዘርጋት ጋር ተያይዞ አንድ ጥያቄ ልጠይቅህ እስኪ። ኢትዮጵያ ውስጥ አንድ የሚፈራ ነገር ምንድን ነው? ቢዝነሱ ከታወቀ ሌላ ሰው ያንን የቢዝነስ ሀሳብ ይወስዳል፣ ቢዝነሱን ይሰርቃል ተብሎ ይፈራል። ለምሳሌ አንድ ሰው አንድ ጥሩ ኬክ ቤት ከፈተ እንበልና ያ ኬክ ቤት የሚታወቅበት ቆንጆ የኬክ አይነት ይኖራቸዋል። አሁን ቢዝነሱን ለማሳደግ system ለመዘርጋት በሚሞከርበት ጊዜ የዛ የኬክ አሰራር እንዳይታወቅ ወይም ደግሞ ቢዝነሱ እንዳይሰረቅ ስለሚፈራ ሁልጊዜ የዛ ቢዝነስ ባለቤት ምንድነው ያንን ኬክ በመጋገር ስራ ነው የሚጠመደው። ምክንያቱም ለሌላ ሰው አያሳይም እንዴት ያ ኬክ እንደሚጋገር፣ ያው ቢዝነሱ ከኔ ይወሰዳል ከሚል ፍራቻ ማለት ነው። አሁን በእንደዚህ አይነት አሰራር ውስጥ እንዴት ነው system መዘርጋት የሚቻለው? ግን ደግሞ በሌላ በኩል ስናየው ህልም ተፈርቶ ሳይተኛ አይታደርም። ስለዚህ ገና ለገና ቢዝነሱ ይሰረቃል ደግሞ በሚል እስከነጭራሹ ቢዝነሱን ሳታሳድገው መቅረት አይቻልም። ስለዚህ እነዚህን ሁለት ነገሮች በሀገራችን ካለው ነባራዊ ሁኔታ ጋር እንዴት ነው አስታርቀን መቀጠል የምንችለው? System ተዘርግቶ ከዛ በኋላ ደግሞ የቢዝነሱ ሚስጥርነቱም ተጠብቆ ቀጣይነት ያለው እያደገ የሚሄድ ቢዝነስ እንዲሆን ምንድን ነው መደረግ ያለበት ብለህ ታስባለህ?
ትክክል። አሁን ለምሳሌ ማክዶናልድ Europe ላይ የምታገኙ በርገር ማክዶናልድ እና አሜሪካ የምትበይው በርገር አንድ ነው። ምክንያቱም every detail ማለት ነው ማክዶናልድ systematize ያደረጉ ማለት franchise የሚለው ሀሳብ የመጣው በርገሩ እያንዳንዱ የሚቆይበት heating መጠን፣ size ኡ፣ መጠኑና everything systematized ሆኗል። ያ ማለት ማክዶናልድ ልክ ያን እንትን ከዛ In-N-Out መጣ። In-N-Out ን በራሱ dominate አደረገ። ምልሽ መሰለሽ አሁን ኢትዮጵያ ውስጥ ያለው ችግር በመጀመሪያው ልሽ አንቺ ብቻ ኬኩን የምትጋግሪው ከሆነ አንድ location ላይ ነው stuck የምታደርጊው። Customer base ሽን ማስፋት scaling business ይባላል። By the way scale ማድረግ ማለት systems እና people ነው። By the way business ማሳደግ ማለት ሰዎችን ከስርሽ የአንቺን ስራ ሊሰሩ የሚችሉ፣ ምክንያቱም የቢዝነስሽ ባሪያ መሆን የለብሽም። አላማው እኮ entrepreneurship ወይ ቢዝነስ ስራ ፈጣሪ መሆን ማለት ቢያንስ ከቅጥር ውስጥ ወጥተሽ የራስሽን ስራ ፈጥረሽ በገንዘብ ነጻነት ውስጥ የምታገኙ ሌላ ደግሞ የጊዜ ነጻነት መፍጠር ማለት ነው። የመጀመሪያዎቹ 2-3 ዓመታት ያ ነገር ላይ happen ሊያደርግ ይችላል። በቀን 12 ሰዓት 10 ሰዓት ልትሰሪ ትችላለሽ። ቢዝነስ ልክ እንደ ልጅ ነው። መጀመሪያ ስትወልጁ ታምጫለሽ፣ ትጨነቂያለሽ። ያ time እያለፈ ሲመጣ፣ ልጅ እያደገ ሲመጣ፣ ራሱን እየቻለ ሲመጣ፣ አንቺን ደግሞ አድጎ እንደሚጦርሽ የልጅ እድገት ነው ቢዝነስ ማለት። ስለዚህ without ግን people እና system ልታሳድጊ አትችይም። ቅድም ወደ አነሳሽው ጥያቄ ስመለስ እንዴት ነው የምመልሰው? የኢትዮጵያ አሁን ችግሩ ምንድን ነው? ኬኩ ላይ ነው ቢዝነሱ፣ ኬኩ ጣዕሙ ላይ ማለት recipe ው ላይ ማለት ነው። ግን business it's not just product። ቢዝነስ ማለት branding ነው። ቢዝነስ ማለት customer service ነው። ቢዝነስ ማለት ሁል ጊዜ innovation ነው። By the way ፒተር ድሩከር አስቀምጦታል። ቢዝነስ ማለት innovation and marketing ነው። ያ ማለት ምንድን ነው? ሁል ጊዜ በአንዱ የቢዝነስ አካል ላይ ብቻ ጥገኛ ከሆነ አሁን ለምሳሌ customer የሚመጣው ለ taste ኡ ብቻ ነው የሚመጣው። ምክንያቱም አሁን ብዙ ስጋ ቤቶች አሉ እኛ ሀገር፣ ብዙ ቁርጥ ቤቶች አሉ። ግን ከአንዱ ቁርጥ ቤት ከአንዱ ስጋ ቤት የሌላ አንድ አይነት ስጋ አንድ አይነት taste ያለው ነገር እየሰሩ አንደኛው ስጋ ቤት ወይ አንደኛው ቁርጥ ቤት፣ ያው simplify ሁሉም ሰው በሚያውቀው example ስጥ ብዬ ነው። ብዙ customer ና ብዙ እንትን የሚኖረው አንደኛ customer service ኣቸው high ነው። እዛች ጋር የሚሰጡ ቦነስ ነገር ሊኖራቸው ይችላል። Offer ኣቸው more stacked አርግተው የተሻለ ነገር እዛ create ያደርጋል። ስለዚህ የቢዝነሱን የከስተመር ሰርቪስሽን፣ ማርኬቲንግሽን፣ ብራንዲንግሽን፣ deliver የምታደርግበት distribution ና placement ሽን፣ ሁሉን ነገር የ customer journey ውን experience ኡን በየጊዜው innovate እያደረግሽ የተሻለ ነገር እስካረግሽ ድረስ አንድ አይነት ኬክ ቢሸጥ እኔ አንቺ ጋር ስመጣ ከአቀባበልሽ፣ ጊዜ ጠብቀሽ በማድረስሽ፣ packaging ሽ፣ ከዛ በኋላ ደግሞ እኔ order ባረኩበት ጊዜ አንዳንዴም ቀድሞ እኔ በምፈልጉ ሰዓት ከደረሰ ያ the whole የ business touch point ኦቹ experience ኡ ለእኔ ከበለጠልኝ በ taste ብቻ አይደለም judge የማደርገው። ስለዚህ አሁን ሁሉ ጊዜ ያን ነው scientifically የሆነ systematized የሆነ የ business system እኛ ሀገር ስለሌለ ሁሉ ነገር በልማድ አብዛኛው ያው አሪፍ አሪፍ international company ዎች አሉ፣ ግን አብዛኛው በልማድ ስለሚሰራ ይህን ያህል ፍራቻ አለ ማለት ነው። ቢሰረቅ ምናምን ተብሎ ብዙ ሰው አያስተምርም። ግን እንዳልኩሽ ይህን የማያስተምር ከሆነ ደግሞ he'll be stuck with one location ማለት ነው። በቃ አንድ location የተወሰኑ customer ኦችን serve እያደረገ ሳያድግ እሱም የቢዝነሱ ባሪያ ሆኖ ይኖራል ማለት ነው።
የኛ የወደ ስራ ፕሮግራም በአብዛኛው በቢዝነስ ፈጠራ እንዲሁም በአነስተኛና በመካከለኛ ቢዝነሶች ላይ የሚያተኩር የሬዲዮ ፕሮግራም ነው እና እዚህ የሚመጡ እንግዶችን ሁልጊዜ አንድ የምጠይቀው ጥያቄ አለ። ንግድ ለአንድ ሀገር ይጠቅማል ብለህ ታስባለህ ወይ? ከሆነ ደግሞ ለምንድን ነው? እስኪ አንተ ያለህን አመለካከት ንገረን።
By the way even አሜሪካ the backbone of United States of America economy small business ነው ይባላል። ያው አሁን ኮሮና ብዙዎቹን destroy ቢያደርጋቸውም ማለት ነው። Generally ንግድ ማለት generally በቃ እኔ ንግድ የ customer ጋር ያለ frustration፣ pain፣ ችግር value create ማድረግ ነው። ስለዚህ like without ንግድ በመጀመሪያ ጀነራል ሀሳቡ ማለት ነው without ንግድ ወይ without capitalism የሰው ልጅ technologically ም ወይም ደግሞ ማህበራዊ ሌሎች እድገቶች happen ሊያደርጉ አይችልም። ስለዚህ without small business ን ካላበረታታን፣ small business ማለት ለምሳሌ አንድ small business simplify ብናደርገው 12 ሰው ቀጠረ ብንል ወይ ደግሞ ቀንሰን ነው ስምንት ሰው ቢቀጥር በስሩ።
የሴቶች ፀጉር ቤት አድርገን እናስብ።
አዎ፣ ስምንት ሰው፣ አሁን የሴቶች ጸጉር ቤት አለ። ስምንት ሰው ቢቀጥሩ እነዚህ ስምንት ሴቶችን ቀጥረው እያስተዳደሩ ማለት እነዚህ ስምንት ሴቶች ደግሞ ቢያንስ ከስምንቱ አራቱ ትዳር ያላቸው፣ ሁለት ሁለት ልጆች ያላቸው ብለሽ ብታስቢ ሀገር ማለት ምን ማለት ነው? ከቤተሰብ የወጣ ትውልድ ማለት ነው። ስለዚህ አንድ small business የአንድ የመንግስት መስሪያ ቤት ስላልሆነ አንድ የግል ኢንተርፕራይዝ የስምንት ቤተሰቦችን ጉሮሮ ሞልቶ የልጆችን ትምህርት ቤት ከፍሎ economical independent ሆነው በዛ ኢንተርፕራይዝ እድገት ውስጥ የሀገር ኢኮኖሚ እያሳደጉ ነው ማለት ነው። ያ ማለት አንድ small medium enterprise የስምንት ሰው government ላይ ወይ መንግስት ላይ የሚሆነውን ጥገኛ ወይ ደግሞ ሀገር ላይ የሚሆነውን ጥገኛ ያንን እድል በመፍጠሩ job opportunity የምንለው ማለት ነው፣ job creation የምንለው ማለት ነው። ያን በመፍጠሩ አንድ የመንግስት ጫና ይቀንስለታል። ሁለተኛ ነገር ደግሞ በግልም እንደዛ የህብረተሰቡን ይጠቅማል ማለት ነው። ስለዚህ እነዚህ small medium enterprise ኦች አንደኛ ከተደገፉ አድገው ነገ ትልቅ ኢንተርፕራይዝ መሆን ይችላሉ። Depending on their total addressable market ይባላል፣ TAM ማለት ነው። Depending on their niche, depending on their market እያደጉ፣ ምክንያቱም ትልልቅ ለምሳሌ እነ ጉግል እና አፕል በጋራዦች የተጀመሩ ቢዝነሶች ናቸው። ሁሉም ሰው ያውቃል። እና የትኛውም ነገር ከትንሽ ስለሆነ የሚነሳው ነገ አድጎ ችግር ፈቺ የሆነ ትልቅ business enterprise ሆኖ መንግስትንም ህብረተሰብ ይጠቅማል። ስለዚህ I think it's the most important bloodline ነው ብዬም አስባለሁ። እንዳውም እኛ ሀገር ብዙ አልተሰራበትም ብዬ አስባለሁ።
አንድ ሰው ወደ አንተ መጥቶ ቢዝነስ ልጀምር አስቤያለሁ ቢልህ መጀመሪያ የምትነግረው ምክር፣ የምትሰጠው ምክር ምን ይሆናል?
መጀመሪያ ማንም ሰው አይሰጠውም ምክር። I think I will take credit for that ማለት ነው። Trademark ነው የማያደርገው። Know yourself ነው የምለው። በመጀመሪያ ራስን እወቅ ማለት ነው። ራስን እወቅ ማለት ደግሞ እንደ cliché ወይ እንደ philosophical አይደለም። ራስን እወቅ ማለት scientifical ራሴ ዲዛይን ያደረኩ system አለ። ራስን የማወቅ፣ ራስን በማወቅ ውስጥ ደግሞ የትኛውን ቢዝነስ መጀመር የሚለውም ማለት ነው። እና ለምሳሌ አንድ ሰው ቢዝነስ ሊጀምር ስል በመጀመሪያ ራስን እወቅ ስለው በመጀመሪያ ራስን ማወቅ ራሱ ምንድን ነው የሚለውን አብረን እናየዋለን ማለት ነው። የመጀመሪያው like አሁን personal development YouTube ላይ፣ ኢንተርኔት ላይ follow your passion ምናምን የሚባል ነገሮች አሉ። I don't believe in that. Passion, even though is important, follow your passion ሳይሆን scientifical ወይ ምንድን ነው follow የምትወደውን ይሄ ልብህ ወይም energetic flow vibe የምታደርግበት ነገር አለ።
የምትወደውን ነገር እወቅ ነው።
ለምሳሌ አንዳንድ ሰው በ example ይቀላል by the way፣ አንዳንድ ሰው ለምሳሌ ስለ መኪና በጣም interest ሊኖረው ይችላል። Like የመኪና part ኦች፣ spare part ኡ፣ power house ኡ፣ like ኪሎ ሜትሩ፣ like ውስጡ የተሰራችበት የመኪናዋ እንትን፣ ይህን ሰው more ወደ technical ነገር ወይ ወደ like mechanical ነገር ወይ ደግሞ ወደ ጋራጅ ወይ ደግሞ ወደ መኪና ቢዝነስ ውስጥ ቢገባ ነው advise የምታደርገው። ልክ እንደ ሌላኛውም ደግሞ ወደ interior designing፣ design ነገሮች የሚስቡትን ሰው just because he has the capital በመጀመሪያ ያዋጣል ብሎ ቢዝነስ መጀመር እኔ በ personal አላምንም። ለመሰለሽ የአንቺ interest ካልሆነ በዛ ነገር ውስጥ ኢንዱስትሪ ላይ የሚያስፈልጉትን skill ኦች ለማዳበር ጊዜሽን፣ ምክንያቱም በቀን 12 ሰዓት 10 ሰዓት የምታጠፊበትን ነገር ካልወደድሽው የሆነ ሰዓት አንድ ትሰለችዋለሽ፣ ወይ ተስፋ ቆርጠሽ ታቆሚያለሽ፣ ወይ ደግሞ የወደቅሽ ሰዓት ተመልሰሽ ተነስተሽ ያን ነገር ድጋሚ በሌላ መንገድ አትሞክሪው። ምክንያቱም በቃ የልብሽ ነገር አለ፣ ገንዘብ አገኝበታለሁ ብለሽ ነው የጀመርሽው። ስለዚህ የመጀመሪያው ራስን እወቅ፣ ከዛ ደግሞ ገንዘብን አትከተል ነው። መጀመሪያ ገንዘብን ሳይሆን curiosity ን ተከተል። ያ ምን ማለት ነው? Designing ላይ፣ ሌሎች እንደዚህ creative የሆኑ ነገሮች ላይ passion ኑ፣ interest ኡ እና ጊዜን እያባከንክ ወይ ደግሞ እዛ ላይ እየሰራህ ያለ ሌላ ኢንዱስትሪ ውስጥ አትግባ ማለት ነው። በመጀመሪያ curiosity ማንነቱን ማወቅ፣ ሌላውም personality ሽን ማወቅ። Personality በሁለት ይከፈላል። ብዙ ነው personality። እኔና አንቺ 3 ሰዓት ልናወራ እንችላለን። ግን በ extrovert ና introvert የሚባል አለ። Extrovert ማለት ብዙ ጊዜ sociable የሆኑ ነገሮች፣ social ላይ ከሰዎች ጋር ኔትወርክ በማድረግ energy ውን ከሰዎች የሚያገኝ ሰው፣ extrovert የሆነ ሰው ከሰዎች ጋር የሚያነካኩ ስራዎችን ነው እኔ እንዲጀምር ወይ ደግሞ እንዲሰራ ማበረታታው ማለት ነው።
ከሰው ጋር በቀላሉ ማውራት የሚችል፣ መግባባት የሚችል ሰው።
ማውራት መግባባት የሚችል ወደ ከሰው ነክ የሆነ ቢዝነስ ለምሳሌ እንደ ሬስቶራንት ሊሆን ይችላል፣ ወይ ደግሞ እንደ የድራፍት ቤቶች ሊሆን ይችላል፣ ሌላም ነገር ወይ እንዳልሽው ቅድም ከሰው ጋር social ይሄ service hospitality based business ኦች more ወደዛ ይሄ ነገሮች ረጅም like ረጅም ሀሳብ ነው፣ ግን summarize እያደረኩልሽ ነው ማለት ነው። እና ቀጣዩ እንዳልኩሽ based on his personality ነው መጀመሪያ ያለበት ማለት ነው።
Introvert ቢሆንስ ምንድን ነው introvert?
Introvert ደግሞ ቢሆን ለምሳሌ coder ሊሆን ይችላል፣ software developer ሊሆን ይችላል። ምክንያቱም ብዙ ጊዜ የሚያጠፋው ከራሱ ጋር ነው። ወይ ደራሲ ሊሆን ይችላል፣ content creator ሊሆን ይችላል፣ editor ሊሆን ይችላል። ከጀርባ ይሄ ከ behind the scenes ማለት ነው። እንደዚህ አይነት ሰው ሶፍትዌር ላይ ቢሰራ፣ application ላይ ቢሰራ፣ ቴክኖሎጂ ነክ ሆኖ ግን behind ላይ የሆኑ ነገሮች ላይ ቢሰራ more ያዋጠዋል። ገባሽ? ወይ ደግሞ ለምሳሌ accounting firm create ቢያደርግ፣ accounting የሰው taxation ላይ የሰዎችን tax እንትን ይሄ ሰዎች ጋር continuously interact የምታደርግበት ቢዝነስ አይሆንም። ስለዚህ እንደዚህ አይነት ሰው ልጅ based on its personality ነው choose ማድረግ ያለበት። ከዛ በኋላ personality ውን፣ strength ኡን፣ እና curiosity ውን ካወቀ በኋላ ያው ቅድም በአጠቃላይ ስንጠቀልለው የሰው ልጅ በጠንካራ ጎኑ ላይ መጀመሪያ ቢዝነሱ መጀመሪያ ያለበት። በጠንካራ ጎኑ ከጀመረ በኋላ ያ personality ውን፣ strength ኡን እንዲሁም ደግሞ interest ኡን match የሚያደርግ ኢንዱስትሪ መምረጥ ማለት ነው። ቀጥሎ ከዛ ኢንዱስትሪ ነው የምትመጪው። የትኛው ኢንዱስትሪ? Hospitality ነው፣ manufacturing ነው፣ ቴክኖሎጂ ነው፣ transportation ነው የሚለውን ነገር ትመርጫለሽ። ያን ከመረጥሽ በኋላ ደግሞ okay አሁንም ከዛ ቀጥሎ product ትመርጫለሽ ወይ service ትመርጫለሽ። እዛ ላይ በየትኛው መልኩ እኔ approach ላድርግ ብሎ blue ocean strategy እና red ocean strategy የሚባል አለ። እሱን ደግሞ ሌላ ጊዜ እናወራለን። ከዛ ወደዛ ይገባል ማለት ነው። ስለዚህ ቢዝነስ ብዙ ጊዜ አሁን scientifically ሰዎች ነገሮችን approach አናደርግም ስልሽ ይሄ ነው። ብዙ ሰው ይጀምራል ቢዝነስ፣ interest ኡ passion ኑ ስላልሆነ አንዴ ሲወድቅ ተስፋ ይቆርጣል። Okay በየትኛው ያልሞከርኩበት angle አለ ወይ፣ miss ያደረኩት ነገር አለ ወይ፣ develop ያደረኩት skill አለ ወይ ብሎ ድጋሚ የመሞከርና እዛ ነገር ላይ የመቆየት እድሉን የሚያጣው ከዛ ነው።